እንደማናቸውም ሰው ያልፍልኛል ብሎ እየተሰደደ አንድ ወንድማችን ልክ በዱባይ በገባ በ15 ቀኑ ህይወቱ አለፈ። ይህ ወንድማችን እንዴት እንዴት እና እንዴት የሚለው ለሁሉም አነጋጋሪ ሆኗል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ውድ የሀገሬ ልጆች ከመጥፎ ነገር አላህ ይሰውራችሁ ይሰውረን ለማለት እወዳለሁ። ለቻናሉ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦቼ ቪዲዮውን like፣ share እያደረጋችሁ አበረታቱኝ። እጅጉን አመሰግናለሁ። Like share እያደረጋችሁልኝ ነው፣ እያበረታታችሁኝ ነው። አመሰግናለሁ። ብርታታችሁ አይለየኝ፣ ቀጥሉበት ለማለት እወዳለሁ። አሁን ይዤላችሁ የመጣሁት አንድ አሳዛኝ ነገር ነው ማለት ነው። በእርግጥ ሁልጊዜም በአሳዛኝ ዜናዎች ነው እየመጣን ያለ ነው። እኛ ኢትዮጵያውያኖች ስንባል መቼም እኔ እንጃ አልታደልንም። ሁል ጊዜ አሳዛኝ ነገሮች ነው የሚገጥመን። እጅግ ያሳዝናል። እውነቴን ነው የምላችሁ። ሁልጊዜ ልባችን እንደተሰበረ ነው። አይ እምዬ ኢትዮጵያ ሀገራችን በጣም ነው የምታሳዝነው። እናቶች በጣም ያሳዝናሉ። ሁል ጊዜ እየሄደላቸው ያለው አስክሬን ነው። ሁልጊዜ በሳጥን ሬሳ እየተቀበሉ ነው ያሉት። በሰላም ልጆቻቸውን ልከው እያለ የሚሄድላቸው ግን ሬሳ ብቻና ብቻ ነው። እጅግ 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 ልብ ይሰብራል ማለት ነው። ውድ ቤተሰቦቼ ያማል፣ በጣም ነው የሚያመው። እና ዛሬ ይዤላችሁ የመጣሁት አንድ ወንድማችን አሳዝኖኛል። በጣም ነው ልቤ የተነካው። በእርግጥ ሁለት ናቸው። አንደኛው እንኳን በህይወቱ አለ። ይሄ ከዳር በኩል የምታዩት ወንድማችን ወድቆ የተገኘ ነው። ለእሱም አላህ ይድረስለት። በእርግጥ እሱም አደጋ ላይ ነው ህይወቱ። ይሄኛው የምታዩት እዚህ የሚታየው በቀስት ማሳየችም ጠቁማችሁ የሞተ ወንድማችን ነው። እጅግ ያሳዝናል። እነኚህ ልጆች ሁለቱም የመጡት በደላላ ነው ማለት ነው። ግን አንዳንዴ ደላሎች ነፍሳችሁ አይማርም። በሀገራችሁ ልጆች የምትቀልዱ የምትጫወቱ፣ እውነቴን ነው። ብር ይሄዳል ይመጣል። ብር ምንም ማለት አይደለም። ፈጣሪያችሁን ፍሩ እባካችሁ። በደላላ የምትገቡ ልጆች እባካችሁ ኧረ ተው። መንግስት እኮ አሁን ጥሩ መንገድ እያመቻቸላችሁ እኮ ነው። መንግስት አሁን በህጋዊ መንገድ ከፍቶላችኋል። ለምንድን ነው በህገ ወጥ የምትመጡት? እና በቃ ራሳችሁን ለችግር የምታጋልጡት፣ ቤተሰቦቻችሁን ለሀዘን የምትተው፣ ለኢትዮጵያ ሀገራችሁ ሀዘን ብቻ የምታደርጉ ግን ለምንድን ነው? ኧረ ተው፣ ኧረ ተው። አሁን መንግስት አመቻችቷል። መንግስትንም አለ ስራው በቃ እኛ አንውቀጠው። ተው፣ አሁን እያመቻቸ ነው። እናንተ ብቃትና ሶብር ግን ይጠይቃል ማለት ነው። ይህ ሁሉ ነገር የሚከሰተው ምንድን ነው? ሶብር የላችሁም። በቃ ሶብር የላችሁም። ተረጋጉ ስትባሉ አትሰሙም። ውጭ ሀገር ሆናችሁ እናንተ ኢትዮጵያ ሆናችሁ ውጭ ሀገር ያለው ወሬ ሌላ ነው። ውጭ ሀገርን ስትገቡበት ደግሞ ሌላ ሆኖ ነው የምታገኙት። እዛ ኢትዮጵያ ሆናችሁ እንደምትሰሙት አይደለም የምታገኙት ይሄን ሀገር ማለት ነው። በቃ ዱባይን በሉት፣ አረብ ሀገርን በሉት፣ የትም ሀገር የስደት ቦታዎች ኢትዮጵያ ሆናችሁ እንደምትሰሙት አይደለም። ውስጡ ስትገቡ ቦታው ስትደርሱ የተለየ ነው። ኢትዮጵያ ደግሜ ደጋግሜ ነው የምነግራችሁ፣ ኢትዮጵያ ሆናችሁ እንደምትሰሙት አይደለም። ውጭ ሀገሮች ስማቸው ትልቅ ነው፣ ግን ኢትዮጵያ ሆናችሁ ስትሰሙ ስማቸው ትልቅ ነው። እናንተ በአንድ ቀን የሚቀይሩ ይመስላችኋል? አይደለም። ብዙ ድካም አለ፣ እንግልት አለ። ስለዚህ ሶብር አድርጉ። በያንኑ በህጋዊ መንገድ ብትመጡ ብትታመሙ እንኳን በአግባቡ ሕክምና ታገኛላችሁ። ብትሞት እንኳን በቃ ሬሳችሁም ቢሆን በስነ ስርዓት እንኳን ለቤተሰቦቻችሁ ይሄዳል። መቼም ሞት አይቀርም አይደል እንዴ? ግን በህገወጥ ስትመጡ አሟሟታችሁ አያምርም። ሬሳችሁ እንዴት እንደሚሄድ ራሱ እኡ ተብሎ ከመዳም ቅመሞች ተለምኖ በቃ ግማሹ ሲያለቅስ፣ ግማሹ ሲራራ፣ ግማሹ ምን አባታቸው ሲል እንደዚህ ሆኖ ነው ሬሳችሁ የሚገባው። ሁሉም ወይ የሀገሬ ልጅ ብሎ አይሰጥም፣ በእነሱም አይፈረድም። ውጭጩ በዛባቸው። ሁልጊዜ ታመምን አውጡ ነው። ሁልጊዜ ሬሳ ሞተ አገር ይግባ አውጡ ነው። በእነሱም አይፈረድም። በእርግጥ እውነቴን ነው የምላችሁ። ይህ ሁሉ የእናንተ ችግር ነው። አንዳንዴ ሶብር ባለማድረጋችሁ፣ ምክንያቱም በደላላ የምትመጡት ቶሎ እናፋጥንላችኋለን፣ ስራ እንጨምራችኋለን፣ በዚህ አይነት ደሞዝ ትቀጠራላችሁ ምናምን ብለው ያርገበግቧችሁና ያመጧችሁና ለህይወታችሁ በቃ ጠንቅ ነው የሚሆኑት። እውነቴን ነው የምላችሁ። ምን ነው ሶብር አድርጋችሁ የምትመጡት ብትመጡ፣ በህጋዊ ብትመጡ እውነቴን ነው ይህን ያክል እንግልት አይደርስም። ስራው ትገባላችሁ። በደላላ መታችሁ ግን በ100 ብር፣ በስንት መቶ ብር፣ በ1000 ብር፣ በ2000 ያስቀጥራችኋለሁ። የለም፣ ብሩን ኪሱ እስከሚያደርግ ድረስ ነው። የሀገሮቻችሁ ልጆች ቢሆኑ ይኸው ብር ብቻ ነው ዘመዳቸው። ምንም ለወገኑ የማያዝን ደላላ ሞልቷል። ስለዚህ ሁሉም ደላሎች ማለት አይደለም። በነገራችን ላይ አንዳንድ ደግሞ ራሳቸውን ያወቁ፣ ለህሌናቸው የሚሰሩ፣ ፈጣሪያቸውን የሚፈሩ ደላሎችም አሉ። ከዚህ መካከል ሁሉንም ማለት አይደለም። አንዳንዶቹ ደግሞ ሆዳም አይሁዳም የሆኑ ደላሎች፣ ነፍሳቸውን ብቻ የሚወዱ ደላሎች አሉ። ነገ የኔ እናት ይሄ ቢመጣባት ምን ትሆናለች? ነገ በእኔ ላይ ይሄ ድርጊት ቢፈጸም እኔ ምን ላይ ነኝ የሚሉ ትንሽ ናቸው የሚያስቡ፣ የሉም፣ እንደዛ አያስቡም። ስለዚህ እናንተ ለራሳችሁ ወቁ። አሁን ይሄ የመጣው ወንድማችን፣ ይሄ የሞተ ወንድማችን ልንገራችሁ፣ የመጣው በደላላ ነው። 300,000 ብር የኢትዮጵያ ብር ጨርሶ ነው የመጣው በደላላ። ቆንጆ ስራ አስቀጥርሃለሁ፣ ስራ ሞልቷል ብሎ አምጥተውት ነው። ከዛ በኋላ ሲመጣ ኢትዮጵያ የሚወራውና ሀገሩ ከተረገጠ በኋላ ያለው ነገር አንድ አልሆነለትም። ተገላቢጦሽ ነው። ሲመጣስ መቶ ቁጭ ነው ያለው። ስራ የለም። ስራ ሲጠፋ ደግሞ መጨናነቅ አለ። እንደገና ደግሞ ረሃብ አለ። ደላላው ይቀበላችኋል። አንድ ቀን ቢያበላችሁ ቢያጠጣችሁ በአንድ ቀን ነው። ከዛ በኋላ የራሱ ጉዳይ ነው። በቃ ይሄ ልጅ እንግልት ደረሰበት፣ እራበው፣ ጠማው፣ ሙቀቱ በዛ ላይ አይቻልም። አዲሱ ስትሆኑ የአረብ ሀገራት ችግር ነው፣ አይለመድም። እንኳን ውጩ ቤት ሆናችሁ ራሱ ሙቀቱ በጣም ኃይለኛ ነው። የሙቀቱ ብዛት ይኸው ልብሳችሁን ከላያችሁ ላይ እንደ ንፋስ ነው የሚያራግበው፣ እንደ ንፋስ፣ በተለይ አዲስ ለሆናችሁ ልጆች። እና ይህ ወንድማችን 15 ቀን ሞላው ምንም ስራ ሳያገኝ፣ ራቡም፣ ጥማቱም፣ ሙቀቱም። ከዛ በኋላ ሲደክምባቸው ምን ቢያደርጉት ጥሩ ነው? አውጥተው አስፓልት ላይ ነው የጣሉት። አስፓልት ላይ ነው የጣሉት። ከዛ በኋላ አስፋልት ላይ ተጣለ፣ ሞተ። ከዛስ ቢሆን ምን ቢሉ ጥሩ ነው? ሙቀቱን አልቋቋም ብሎ ሞተ። ሙቀት ማን ገሎ ያውቃል? እንደ ሁላችን በረሃ ሀገር ነው ያለ ነው። ሁላችንም በረሃ ሀገር ነው ያለ ነው። በእርግጥ ሙቀት አይሞቅም ማለት አይደለም፣ ይሞቃል። አረብ ሀገራቶች ይሞቅ ናቸው። ግን ነገሮች ሲደራረቡባችሁ ነው እንግዲህ ህይወታችሁ ሊያልፍ የሚችለው። ምክንያቱም በሙቀት ላይ ጭንቀት ይኖራል፣ በጭንቀት ላይ ረሃብ አለ። ያ ሁሉ አትቋቋሙም። ሙቀቱን ብቻ ከሆነ ትቋቋማላችሁ። አንዱ ነገር ብቻ ከተከሰተ አንዱን ነገር መቋቋም ትችላላችሁ። ሶስት፣ አራት፣ አምስት ነገሮች ከተደራረቡባችሁ ደግሞ መቋቋም አትችሉም። እንዴ የሰው ልጆች ናችሁ እኮ፣ እንጨት አይደላችሁም፣ ድንጋይ አይደላችሁም እኮ እንዴ ሰዎች ነን፣ ፈራሽ ነን። ስንቱን ነገር መቋቋም እንችላለን። አራት፣ አምስት፣ 10 ነገር መቋቋም አንችልም። አንድ ነገር እንደምናም ብለን ግን መቋቋም እንችላለን። ይህ ወንድማችን እንግዲህ ይህ ሁሉ ነገር ሲደራረብበት መቋቋም አልቻለም። ህይወቱ አልፏል። አላህ ይራህመው። ለእናት ለአባቱ ሶብሩን ይስጣቸው። ልጃችን ሰርቶ ተለውጦ ይመጣል እኛንም ይለውጠናል ብለው ያላቸውን አራግፈው ልከው ይኸው ሬሳ ነው ሊሄድላቸው ያለው በሳጥን ማለት ነው። ይህንኑም ዘመዶቹ ባካችሁ ስለ ሚዲያ የምናውቀው ነገር የለንም፣ ለሚዲያ ሩቅ ነን፣ ባካችሁ ተባበሩን፣ ሬሳውን ኢትዮጵያ ለቤተሰቦቹ እናብቃ፣ የሀገሩን አፈር አፈር ይቅመስ፣ እባካችሁ እርዱን እያሉ ነው። ምንም አያውቁም። በቃ ዘመዶቹ ለሚዲያ ስለ ሚዲያ ምንነት አያውቁም፣ እሪ እያሉ ነው። ግን ሬሳው እንደሚገባ ይገባል። የፈረደባት እምዬ የኢትዮጵያ እናት ታሳዝናለች። ቀን በቀን ሬሳ ነው የሚገባላት። ቀን በቀን ሬሳ ነው የምትቀበለው።
ኢትዮጵያ ሀገራችን ስታሳዝን ሁልጊዜ ልጆቿን የተማረ ኃይል አይወጣባትም። ትልካለች፣ ሬሳ ትቀበላለች። እምነ በዳ የሆነች ነው ሀገራችን ራሱ በጣም ታሳዝናለች። የምር በጣም ይሰማችኋል። በጣም እኔ በጣም ነው ልቤ ያዘነው። እውነቴን ነው። ሞቱ፣ አመጧቸው፣ ገደሏቸው፣ መገዳደል በቃ ለሰው ርህራሄ የላችሁም እናንተ። ገንዘብ ብቻውን በጆንያ ብትይዙት ሰው ከሌለ እናንተ አውሬ ጋ ነው እንደምትኖሩት። ሰው ሲኖር እኮ ነው። ገንዘብ ብቻውን እኮ ምንም አይሰራም። መወለድም ቋንቋ ነው። ስለዚህ ለህሊናችሁ አስቡ። የምር እኔ በጣም ነው ያሳዘነኝ። ለዚሽ ቀኑ ከኢትዮጵያ እየተርገበገበ መጣ ለ15 ቀን ህይወቱ ውሎ ማለት ነው። ስለዚህ የምር በጣም ያሳዝነው ማለት ነው። የኛ ወንድሞች ቢሆኑስ ብላችሁ አታስቡም እናንተ ሆዳም ደላሎች? የኛ ወንድሞች ቢሆኑስ እኔ ነገ እዚህ ቦታስ በወርቅ ብላችሁ አታስቡም? ትንሽ የምር እውነቴን ነው። በጣም ነው የሚያሳዝነው። ትንሽ አስቡ። እና እንግዲህ አላህ ይርሐመው። በዚህ ሁኔታ ነው እንግዲህ የዚህ ልጅ ህይወት ያለፈው። ይሄ ደግሞ የምታዩት ህፃን ልጅ ነው። እንደዚሁ 450 350 ሺህ ብር ጨርሶ የመጣ ነው። በቆንጆ ደሞዝ ትቀጠራለህ ተብሎ ነው የመጣው። ከዛስ ሲመጣ ስራ የለም። እሱም እንደዚህ ቁጭ ብሎ እየራበው እየጠማው መንገድ ላይ ጥለውት አንዲት እህታችን አግኝታ ይዛ ሂዳ ቤቷ አብልታ ጠጥታ ከእንደገና ወደ መሲ ይዛው ሄደች ማለት ነው። ታውቋታላችሁ መሲ፣ ሁላችሁንም የስደተኞች እናት በሏት። እዛ ይዛው ሄደች። ከዛ በኋላ መሲ አለባብሳ ሁሉን ነገር አድርጋ ህይወቱን ከታደገችው በኋላ ደላላው መሲ ምን ቢላት ጥሩ ነው? እየሰደባት ነው። አስባችሁታል? እነሱም አምጥተው ጥለዋቸው ሰውም ሲረዳቸው አይፈልጉም። እንድሞቱ ነው የሚፈልጉት። ምን ከመሞታቸው ምን ጥቅም እንደሚያገኙ አታውቁም። ከዛስ በኋላ አሁን መሲ እየተሳደበ ነው ይሄ ልጅ ማለት ነው። ከዛ በኋላ ልጁ ምን ይለዋል? ልጁ ኦሮሞኛ ተናጋሪ ነው። የኦሮሞ ልጅ ነው። ከዛ ምን ቢወላው ጥሩ ነው? አንተ አሰደብከን፣ ዘር አንተ ምንድን ያለ ዘርህ ሂደህ ምናምን ሽፍቱ ኬፍ ዘረኛ የሆኑ ዘረኝነት ጥንብ ናት ይላል እኛ ሃይማኖታችን። ዘረኝነት ጥንብ ናት። ሁላችንም ኢትዮጵያዊ ነን፣ ኢትዮጵያዊ ነን። በኢትዮጵያዊነታችን ብቻ ነው እንትን ምንል። ኦሮሞ፣ ትግሬ፣ አማራ፣ ወላይታ ምናምን እያላችሁ እየተከፋፈላችሁ እስ በርስ እየተገዳደላችሁ እስ በርስ እየተጨካከናችሁ በቃ እናንተ ምንድን ነው በቃ ምንድን ነው የምትሆኑት? አሁን መሲ አማርኛ ተናጋሪ ስለሆነች በቃ እነሱ እሱ ኦሮሞ ስለሆነ ኦሮሞኛ ተናጋሪ ስለሆነ ምን አደረገች? እሷ እኮ ኦሮሞ ነው ትግሬ ነው አማራ ነው አላለችም። ሊላህ ብላ አሳዝናት ይዛ ሄደች ቤቷ። የስደተኞች እናት ናት። መሲን ታውቋታላችሁ። እርዳታ አደረገችለት እንጂ ምን አደረገችለት? ይህ ሁሉ ስድብ የሚደርስባት እናንተ እንዴት ነው ቁንጭላታችሁ የሚያስበው? እንዲህ እነዚህም አንዳንድ ደላሎች፣ ሆዳም ደላሎች ይገርማቸዋል። እነሱም አምጥተው ጥለዋችሁም ሰው ሲራዳችሁም አይወዱ፣ ሰውም ሲረዳችሁ አይወዱ። እንዲህ ምን ነው እናንተ ሰው ናችሁ ክፉዎች። እና በጣም ነው የሚያሳዝነው። ይሄኛው አሁን ህይወቱ አላለፈም። በእርግጥ ተደርሶለታል፣ አላህ ደርሶለታል። ያችን ልጅ ስበብ አደረገለት፣ መሲ ጋር አገናኘችው። እሷም ህይወቱን ታድገዋለች። እና በጣም ነው የሚያሳዝነው። እንግዲህ ኦሮሞ ማን ነው ይቅርታ፣ እሱም እየተሳደበ ነው፣ ደላላ ተብዬውም እየተሳደበ ነው። ይህ ዘረኛ። እሷ ዘር፣ ቋንቋ፣ ብሔር መርጣ አይደለም ያነሳችው፣ ለህሌናዋ ነው፣ ለፈጣሪዋ ነው። ልትሰደብ አይገባትም። እና በጥቅሉ ጠቅልላ አድርጌ ስነግራችሁ ምን ልላችሁ ነው፣ በደላላ አትምጡ። በደላላ መታችሁ ስራ የለም። ያላችሁን አንጠፍጥፋችሁ ከፍላችሁ መታችሁ አስባችሁታል። እዚህ ስትመጡ ስራ የለም። በመንግስት በህጋዊ ከመጣችሁ በሺ ብር መጣችሁ፣ በ500 መጣችሁ፣ በምን መጣችሁ ስራችሁ ላይ ነው የምትሆኑት። ህጋዊ ናችሁ። ምንም የሚደርስባችሁ ነገር የለም። ስራ አታጡም። በጥቅሉ ስራ አታጡም። በአምስትም ትሁን በ10ም ስራ አታጡም። በህጋዊ መታችሁ ግን ያላችሁን አራግፋችሁ ይኸው ህይወታችሁ አደጋ ላይ ነው። ስለዚህ ውድ ሀገሬ ልጆች በደላላ አትምጡ።
መንግስት ባመቻቸው መንገድ ለመምጣት ሞክሩ። ሶብር አድርጉ። በህጋዊ ስትመጡ እንግዲህ በህጋዊ ስታሰሩ ትንሽ ወቅት ሊወስድባችሁ ይችላል። ይውሰድ። በደረሰባችሁ ለምን አመት አይወስድም? በህጋዊ ስትመጡ እኮ ምን ቢሆን ምን ቢወስድባችሁ እንደው በዛ ቢባል 4 ወር 5 ወር ይሆናል process የሚፈጅባችሁ፣ ከዛ በላይ አይወስድባችሁ። ስለዚህ ሶብር አድርጉ። በእንደዛ አስጨርሳችሁ ነው። በደላላ በወር በ15 ቀን እልካችኋለሁ እያለ የሚልካችሁን ደላላ አልሰማህም፣ ጆሮ የጥጥ ነው በሉት። እውነት ነው። ምክንያቱም ዝመታችሁ ችግር ላይ ነው የምትወድቁት። የምትበሉት የለም፣ የምትጠጡት የለም፣ የምትጠለሉበት የለም። ለአንድ ቀን ያሳድሯችኋል። ነገ ከነገ ወዲያ ፀሐይ ላይ አውጥቶ ይጥሏችኋል። የሚጠብቃችሁ ሞት ብቻና ብቻ ነው። በቃ እና እባካችሁ የሀገሬ ልጆች እናንተም ተጎድታችሁ ቤተሰቦቻችሁንም አታሳዝኑ፣ ሀገራችሁንም አታሳዝኑ። አገራችሁም እምዬ እናታችሁም ወላጅ እናታችሁም እምዬ ኢትዮጵያ ሀገራችሁንም አታሳዝኗት። እምነ በዳ አታስቀሯት። እናታችሁንም የወላድ መሃን አታድርጓት። እውነት የእነ ኢትዮጵያ እናቶች እኔ አንጀቴን እየበሉኝ ነው። ስደት የሚባል ነገር አላህ አመጣባቸውና ልጆቻቸውን ስንት ደክመው ጥረው ግረው ያሳደጓቸውን ልጆቻቸውን እያጡ ነው። እውነቴን ነው፣ እያጡ ነው። ስለዚህ ባካችሁ እህት ወንድሞቼ፣ የሀገሬ ልጆች እንደው በፈጣሪያችሁ ማጸናችኋለሁ። እንደው ለአላህ ብላችሁ ሙስሊሞች የሆናችሁ እንደው ክርስቲያኖች የሆናችሁ እህት ወንድሞቼ፣ የሀገሬ ልጆች እንደው በምታምኑት ሃይማኖታችሁ እባካችሁ አትምጡ፣ በህገ ወጥ አትምጡ። እና ውድ ቤተሰቦቼ ቪዲዮውን አስረዘምኩባችሁ፣ ድምፅ መሆን ስላለብን ነው። እንግዲህ አላሁ ተዓላ ወጥቶ ተመቅረት ተክፉዎች ተጨካኞች ይጠብቃችሁ ይጠብቀን ለማለት እወዳለሁ። ቪዲዮውን like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።